ሰላም ቤተሰብ፣ እንዴት ናችሁ? እኔ ነቢዩ ለማ እባላለሁ ከዶናቴክ። ዛሬ ደግሞ ማሳያችሁ እንዴት አድርገን በቴሌግራም በወር ከ200 ዶላር በላይ እንደምትሰሩ አሳያችኋለሁ። So እያንዳንዱ ነገር ከሀ እስከ ፐ አሳያችኋለሁ። I hope ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።
ስለዚህ ይህም ቢዝነስ ማለት ነው፣ ይሄ online business ተማሪ፣ አስተማሪ፣ ሰራተኛ፣ በቃ ማንኛውም ስራ ያላችሁ የሆነች time ካላችሁ መስራት የምትችሉት ቢዝነስ ነው ማለት ነው። እኔ ዛሬ 4 ዓመት 3 ዓመት መስራት የጀመርኩት ቢዝነስ ነው ማለት ነው። So ከነ proof ኡ አሳያችኋለሁ ማለት ነው። እና ምንም community ሳይኖረኝ ከዜሮ ነው የተነሳሁት። ሌላ community በእርግጥ ቢኖረኝም ስም ቀይሬ በሌላ run ሳደርግ የነበረ ቢዝነስ ነው ማለት ነው። እና እናንተ እንዴት መስራት እንዳለባችሁ፣ እንዴት መንቀሳቀስ እንዳለባችሁ አሳያችኋለሁ ማለት ነው። እና በ500 ብር ነው የጀመርኩት። So እንደዚህ ገብታችሁ deposit ታደርጉና የሆነ ስራ ምናምን ሰርታችሁ ወይም ትንሽ ነገር ሰርታችሁ withdraw ምናምን አይነት አይደለም። So ይሄ የሆነ passive income የምታገኙበት ስራ ነው ማለት ነው። እና so እንዴት እንደሰራ ነው ምናምን ነገር አሳያችሁና ከዛም በኋላ ወደ አሰራሩ እንሄዳለን ማለት ነው። So የዛሬ 22 ላይ እዚህ ጋር ማየት ትችላላችሁ። እንደዚህ ስም ሰይሜ እዚህ ጋር ገንፎ store ምናምን ብዬ ሎጎ ምናምን ሰጥቼው ቻናል ከፍቼ share ሳደርግ ነበረ ማለት ነው። ለሁሉም ሰው ዝም ብዬ share አደርግ ነበረ contact ኦቼ ማለት ነው። So የዛኔ ስሰጥ የነበሩ service ኦች እነዚህ ነበሩ። So አሁን modify አድርገን እንዴት እንደምንሰራ በደንብ አሳያችኋለሁ ማለት ነው። Modify አድርጋችሁ ምናምን እነዚህ ነገሮችን ያውና እነዚህን ጽፈን ብዙ member ኦችን እንዲሁም ደግሞ ለብዙ ሰው boost አድርገን ነበረ ማለት ነው። እነዚህ ታዋቂ የሆኑ account ያላቸው ምናምን ትሸጣለህ፣ እነዚህ እናሻሽጣለን፣ ከዛ ዋጋ እንከራከራለን፣ ከዛ የሚገዛ ሰው እነዛ ነገሮችን እንዴት contact እንደምታደርጉም ደግሞ በዛሬ ቪዲዮ አሳያለሁ። ከዛን እሺ እንደዚህ ከገዛው በኋላ ምን አደርጋለሁ ምናምን የምትሉ ደግሞ ምንም ያሳስባችሁ ነገር የለም። በዛሬ ቪዲዮ ሙሉ እያንዳንዱ ነገር ዘርግፈን እናያለን ማለት ነው። እና የዛሬ 23 ላይ እንደዚህ share አደርገ ነበረ ምንም ብር ሳይኖረኝ 500 ብር ይዤ ማለት ነው በ cash። ላሳያችሁ ሌላ ይኸው እዚህ ጋር contact ኦች member ማለት ነው። Account ኡን ለሚያውቁት ሁሉም ሰው share አደርግ ነበር። Even እዚህ ጋር አለ እንትና ራሱ አውርቶኝ ያውቃል። እዚህ እንትን ላይ ማየት እንችላለን። ያው እዚህ ጋር share ስናደርግ ማለት ነው። ያው እዚህ ጋር account መሸጥ የምትፈልጉ ይሄ የእስራኤል ቲዩብ ነበረ። Even የዛኔ ራሱ ለመሸጥ አስቦ ነበረ እና በዋጋ ምክንያት ስላልተስማማን የተውኩበት ነበረ ማለት ነው። ስንት ሺህ እያለ 7100 ምናምን እያለ ዋጋ አውርተን እንዲል አድርገን እንደዚህ በቃ boost እናደርጋለን። ምን እያለኝ 74 subscriber እያለ ማለት ነው። እና እንደዚህ ይሰራል። ገባችሁ አይደለ? So እንዴት እንደምትሰሩ አሁን በዛሬ ቪዲዮ እናያለን ማለት ነው። So ስራውን ለመጀመር በጣም ቀላል ነው። ከእናንተ የሚጠበቀው ቴሌግራም account መኖር፣ active መሆን እና ደግሞ እምነት ወሳኝ ነገር ነው። So እዚህ market ላይ የሆነ እምነት ያስፈልጋል። ገባችሁ አይደለ? የሆነ legacy ማስጠበቅ ያስፈልጋል። የሆነ account መጥቶ እንዲሸጣለሁ ምናምን ቢል የሆነ ጥርጣሬ ይፈጠራል። ገባችሁ አይደለ? So መጀመሪያ አንድ customer፣ የመጀመሪያ customer ብታገኙ የእናንተን እምነት በ100 ብር ነው check የሚያደርገው፣ በ150 ብር ነው check የሚያደርገው ማለት ነው። እና እኔ በ100 ብር በ150 ብር ነበር የጀመርኩት ማለት ነው። የዛኔ የኔን እምነት build ያደረኩበት ማለት ነው። የዛሬ 4 ዓመት ያ ነገር ነው still እስካሉበት እኔ customer ኦች አሉኝ። አሁን ላሉኝ customer ኦች አሁን ላለኝ እምነት ያኔ እንደዛ መልፋቴና ያን የኔ legacy ማስጠበቅ ነው እስከዚህ level ድረስ እኔን ያደረሰኝ ብዬ አምናለሁ። እና so እንዴት እንደምትሰሩም ጭምር አሳያችኋለሁ ማለት ነው። So መጀመሪያ ይሄ ስራ የሚያልቀው በቴሌግራም፣ በ Chrome browser እና በ Binance የሚያልቅ ነገር ነው። እኔ የዛሬ 4 ዓመት Binance አልነበረም። እንዲሁ ቴሌግራም ላይ ዶላር የሚሸጡ የሚገዙ ልጆችን አውርቼ ነበረ የጀመርኩት ማለት እና በብር ነበረ እዚህ ጋር price የምናስቀምጠው። አሁን ለምሳሌ 1000 ቲክቶክ follower 350 ብር እንሰራለን፣ 5000 ደግሞ 100 ብር እንሰራለን። እነዚህ መረጃዎችን እንትን ምንለው በብር እናስቀምጣለን። እኛ ደግሞ በዶላር ነበረ መገዛው ማለት ነው። ዶላር ደግሞ የዛኔ ከሰው ነበረ እየገዛው፣ ከዛም በኋላ ከብር ብሩን ልክለትና ዶላር ይሰጠኛል። ዶላሩን ከዛ top up አደርግና ለሱ ከሰጦት በኋላ፣ የሚፈልገው ነገር ከሰጦት በኋላ፣ ከዛም በኋላ ነበረ ያቺ ማተርፋትን ብር መጠቀመው ማለት ነውና እንደዛ እያደረግኩ ነበር የሰራሁት ማለት ነው። So የሆነ ብር ላለው ከዛን ለዶላር መግዣ የሆነ ብር አወጣለሁ። አሁን ለምሳሌ እዚህ ጋር 350 ብር ከሆነ ያኛው 200 ብር የሚሆን ከሆነ እኔ ጋር 150 ብር አስቀረና ከዛም በኋላ 200ውን ለሱ ልክለትና ለ200 የሚሆን ዶላር ደግሞ ወደዛ አስተላልፍና እንደዛ እያረኩ ነበር የሰራሁት ማለት ነው። እና 100 ብር 150 ብር profit እያረኩ ነው የዛን የጀመርኩት ማለት ነው። ስለዚህ እንዴት ትጀምራላችሁ? ወደ ቴሌግራም ትገባላችሁ በመጀመሪያ ማለት ነው። So እኔ ወደ ቴሌግራም ገባለሁ።
So ወደ ቴሌግራማችሁ ከገባችሁ በኋላ እዚህ ጋር ምን ታደርጋላችሁ? እቺን ሶስት መስመር ትነኩና እዚህ ጋር add ሚል ትፈልጋላችሁ። New group ነው የሚለው። እሱ ከሌለ ደግሞ እዚች ጋር እቺ መስመር ትነኩና እዚች ጋር ያለችዋን እሷን ትነኩና new channel ሚል ትነካላችሁ ማለት ነው። ስለዚህ እዚህ ጋር new channel ሚለውን ትነኩና create new channel ሚለውን ትነካላችሁ ማለት ነው። ስለዚህ እዚህ ጋር ቻናል ስም ትሰጣላችሁ ማለት ነው። እናንተ የምትፈልጉት ምናምን ስም ትሰጣላችሁ። ለምሳሌ እኔ አሁን እዚህ ጋር ለማሳየት ገንፎ ስቶር ልበል። ስለዚህ ይሄ ዛሬ 4 ዓመት ስጠቀምበት የነበረው ስም ነው፣ ግን ድጋሚ እንትን ልበለው። So ገንፎ ስቶር ብዬ እንትን ያልኩት ነው። ዝም ብለን ስናስብ የመጣልኝ ሀሳብ ነበረ። ከጀለስ ጋር አንድ ላይ ሆነን እንትን ያለው ስም ነበረ። So እንደዚህ የራሳችሁ የሆነ brand ስለ marketing፣ ስለ online business የሚያወራ ቻናል፣ እነዚህ ማሻሻጥ ላይ በደንብ የሚሰራ ብላችሁ ትሰራላችሁ። የራሳችሁን ስም ገንፎ፣ ሌላ ስም ሊሆን ይችላል፣ digital store እንደዛ ብላችሁ ትከፍታላችሁ። ከዛ እቺ ነገር በመንካት ከዛ public channel ይላል። So public ታደርጋላችሁ ቻናላችሁን። ከዛ link ይላችኋል። So ገንፎ ስቶር ብዬ ስም ሰጠዋለሁ ማለት ነው። So እዚህ ጋር contact የለኝም፣ እኔ አዲስ ሲም ነው ያወጣሁት። So contact ስለሌለኝ እዚህ ጋር እንትን እላለሁ። So እናንተ እዚህ ጋር የእናንተን account ኣችሁ ላይ ያለውን contact በጠቅላላ add ለማድረግ ሞክሩ። Maximum የሚቻለው 200 ነው መሰለኝ፣ 200፣ 300። So add አድርጉ። እነሱን add ካደረጋችሁ በኋላ ስራ ትጀምራላችሁ ማለት ነው። ስለዚህ እዚህ ጋር add ታደርጋላችሁ። በመቀጠል ደግሞ group limitation የለውም። ገባችሁ አይደለ? ስለዚህ group limitation ስለሌለው እዚህ ጋር group ድጋሚ ትከፍታላችሁ ማለት ነው። ማንኛውም group add ማድረግ ስለሚቻል group ትከፍታላችሁ። እዚህ ጋር contact ይመጣል። Contact ችግር ስለሌለ ትከፍታላችሁ ማለት ነው። ገንፎ ስቶር group ትሉና እንደዚህ አይነት የራሳችሁን ስም እንትን ትሉና ትከፍቱና እዚህ ጋር add member የሚለው ነክታችሁ ሁሉንም ሰው share ታደርጋላችሁ፣ select አድርጋችሁ ማለት ነው group ኣችሁን። ከዛን እዚህ ጋር የሚያስፈልገውን ነገር ትጽፋላችሁ ማለት ነው። So የምትጽፉትን ነገር ምናምን ችግር የለውም። እኔ ያው ChatGPT መጠቀምም ትችላላችሁ በቀላሉ። So እዚህ ጋር hi እንበል፣ ያው ስራ የምንጀምርበት ነው ማለት ነው። ስለዚህ እንደዚህ ትሉና ያው አሁን ምን አላችሁ? ገንፎ ስቶር ሚል ቻናል አላችሁ። እሺ፣ ከዛ ምን አላችሁ ማለት ነው? Group አላችሁ። ስለዚህ ከዛን ቀጥሎ ምን ታደርጋላችሁ ሲባል፣ ከዛን ቀጥሎ ምን ታደርጋላችሁ? ምን ታደርጋላችሁ? ቀጥሎ group join ታደርጋላችሁ፣ channel join ታደርጋላችሁ። ከ Top Up ጋር የሚገናኝ እናንተ የምታውቁት የትምህርት ቤታችሁ ከሆነ join ታደርጋላችሁ ማለት ነው። ምክንያቱም ያን ነገር share ስለምታደርጉ ማለት ነው። ስለዚህ አሁን ወደ account እንሸጣለን እንገዛለን ብትሉ ትንሽ እንትን ስል ስለሚችል ከየት ብትጀምሩ የተሻለ መሰላችሁ? ከእንደዚህ አይነት ቢዝነስ መጀመሪያ ብትጀምሩ የተሻለ ነው። Service ለመስጠት፣ service provide ከማድረግ ብትጀምሩ የተሻለ ነው ማለት ነው። So እቺን ኮፒ ላደርግና ለምሳሌ ይሄ ነገር አለ ማለት ነው። So እነዚህ ነገሮችን እኔ service እሰጣለሁ። እዚህ ጋር አይታችኋል አይደለ? እነዚህ አይነት ነገሮችን service እሰጣለሁ። እቺ ነገር link ኡን description ላይ አስቀምጥላችኋለሁ፣ comment ላይ አስቀምጥላችኋለሁ። Description ላይ ይልቅ more በቃ እዚህ ጋር ምን ታደርጋላችሁ ማለት ነው። ምን ታደርጋላችሁ? ገንፎ ስቶር፣ ያው እዚህ ጋር ገንፎ ስቶር፣ ይሄ እንትኑን አላጠፋም። So እዚህ ገንፎ ስቶር የሚለው ላይ post አደርግላችኋለሁ። Edit የተደረገውንም ማስቀምጠውን እያንዳንዱ link እዚህ ላይ አስቀምጥላችኋለሁ። Join አድርጉና ያው እንትን ማለት ትችላላችሁ የምትፈልጉትን ነገር ማለት ነው። So back ልበልና so ይሄን ነገር አሁን የዛሬ ምናምን የተጠቀምኩት ነገር ስለሆነ ሰውም ደግሞ እንዲያምር ትንሽ ማሳመር አለብኝ አይደለ ነገርየውን። So ምን እናደርጋለን? እቺን post ላደርግ፣ manual ኡ መጀመሪያ post ላደርግላችሁ። እቺ ኮፒ ስላረኩኝ ይሄ ነው። ይሄ manual ኡ ነው። ይሄ እናንተ customize ታደርጋላችሁ። አሁን ስልክ ቁጥር ምናምን መቀየር አለበት። So እነዚህን ታስተካክላላችሁ እናንተ፣ ገባችሁ አይደለ? So እነዚህን አሁን ይሄ የቀረበት mood ስለሆነ ማስተካከል መቻል አለብን። So እቺን እና ኮፒ እናደርግና ወደ ምን እንገባለን? ወደ DeepSeek እንግባ። DeepSeek እንግባ ወይ ChatGPT እንግባ ወይ DeepSeek ይሻላል። So የራሳችሁን AI እንትን ትላላችሁ። እኔ DeepSeek ልጠቀም። ከሌላችሁ AI ነው ይሄኛው። So Play Store ላይ DeepSeek ብላችሁ ታወርዳላችሁ ማለት ነው። So ይሄንን ልክለትና ምን እላለው? Make this post more attractive with emojis related ብዬ ልክለታለሁ ማለት ነው። ድጋሚ እሱን አሳምሮ ይልክልኛል ማለት ነው። እዚህ ጋር ያሉትን ምናምን አሳምሮ አሁን እዚህ ጋር ያው እዚህ ጋር በሚገርም ሁኔታ ይልካል ማለት ነው። አይታችኋል አይደል? So እሷን ኮፒ እናደርግና ቻናል ላይ ምናምን post እናደርጋለን ማለት ነው።
So እዚህ ጋር እንደምትመለከቱት generate እያደረገ ነው። በሚገርም ሁኔታ አሳምሮ እየሰራ ነው እንደምትመለከቱት ማለት ነው። ስለዚህ እስኪጨርስ እንጠብቃለን። So ጨርሶታል። So እኔ አሁን እችኛዋ ምን አደርጋለሁ ማለት ነው? ኮፒ አደርጋለሁ ማለት ነው። So እዚህ ጋር ያሉትን ኮፒ እናደርጋለን ማለት ነው። So copy ካደረግን በኋላ ወደ ቻናሉ ላይ post ላድርግላችሁ። እዚህ ላይ post አደርግላችኋለሁ። So edit ታደርጋላችሁ የሚጠፉትን፣ እዚህ ጋር የሆነ star star ምልክት ምናምን አሉ አይደለ? እነሱን ታጠፋላችሁ ማለት ነው እናንተ። So እዚህ ጋር star star ያሉትን ታጠፋላችሁ። መሰላል star ምናምን ያሉትን፣ እዚህ ጋር ያሉትን አሉ መሰላል ምናምን ያሉትን ታጠፉና አሁን አያምርም? ይሄ በጣም ነው የሚያምረው። ስለዚህ price አለው ያሉ ነገሮች አሉ። እነዚህንም ታጠፋላችሁ እዚህ ጋር ያሉትን። ይሁን አሪፍ ነው። እቺ መሰላልና ኮከብ ምልክቶች ምናምን ታጠፋላችሁ። ይሄ እቺ ከላይ ያለችዋን ደግሞ ታጠፋላችሁ። እቺን ከላይ ያለችዋን edit አድርጉና ላጥፋላችሁና ያው እናንተ ቀጥታ ኮፒ ማድረግ ትችላላችሁ። So edit ማድረግ መቻል አለባችሁ። So እቺን edit ታጠፋላችሁ ማለት ነው። So አሁን ይሄ አሪፍ ነው። ስለዚህ እንደዚህ አይነት service እንሰጣለን ብላችሁ share ታደርጋላችሁ ማለት ነው። አሁን ለምሳሌ እናንተ የሆነ ጓደኛ ቢኖራችሁ፣ ተማሪም ከሆናችሁ ኢንስታግራም follower ይፈልጋል። ይሄ ግልጽ ነው። ስለዚህ አሁን ለምሳሌ 1000 ኢንስታግራም follower 250 ብር ትላላችሁ። So ከእናንተ የሚጠበቀው ለሰው መላክ ሳይሆን ከዚህ channel forward ታደርጋላችሁ ማለት ነው። እንደዚህ ትነኩና ለምታውቁት ሰው እዚህ ጋር contact ኦች ምናምን አሉ አይደለ? So እነዚህ እንደዚህ በአንድ ጫን ታደርጉና forward ታደርጋላችሁ ማለት ነው። So እንደዛ እያደረጋችሁ እዚህ ላይ ትሰራላችሁ ማለት ነው። So ከእናንተ የሚጠበቀው እምነት ነው። So የመጀመሪያ ስራ ላይ እንትን ስትሉ ሊያዝጋችሁ ሊከብዳችሁ ይችላል። ገባችሁ አይደለ? ሰው ላይመጣ ይችላል። በአንዴ ሰው ይመጣል ብላችሁ መጠበቅ የለባችሁ። ሰው ላይመጣ ይችላል፣ ግን ቀስ ብሎ መምጣቱ አይቀርም። ገባችሁ አይደለ? ቆይቶ እኔ እፈልጋለሁ ምናምን ብሎ የሚመጣ አለ። ሌላ ደግሞ ዋናው እምነት ነው። ገባችሁ አይደለ? አንዱ ሰው ከእናንተ top up ያደርግና ለሌላ ሰው inform ያደርጋል ማለት ነው። እነዚህ አይነት ነገሮች ስላሉ ከእናንተ የሚጠበቀው ዋና እምነታችሁን build ማድረግ ይጠበቅባችኋል ማለት ነው። ስለዚህ እናንተም በደንብ ይህን ስራ ከሰራችሁ ወደፊት አብረን collab የማድረግ potential ም አለን ማለት ነው። ስለዚህ እኔ ማውራት ትችላላችሁ ማለት ነው። So ይህን group ትከፍቱና ይህን public ታደርጋላችሁ ማለት ነው። Private የሚለውን public ታደርጋላችሁ። እንደዚህ ብዬ group ልስጠውና public ላድርግ። ያው more እንደዚህ ቢሆን የተሻለ ነው። So እዚህ ጋር ሎጎ ምናምን የራሳችሁ ሎጎ ታስገባላችሁ ማለት ነው። እናንተ ያምራል የምትሉትን የራሳችሁ ሎጎ ታስገባላችሁ ማለት ነው። So logo generate ማድረግ አለባችሁ ማለት ነው። So logo እንዴት generate እናደርጋለን ለምትሉት ደግሞ back ትሉና Chrome ላይ ትገባላችሁ። So Chrome ላይ ከገባችሁ በኋላ logo.com ብላችሁ search ታደርጋላችሁ ማለት ነው። So እንደዛ search ስታደርጉ ምን ይመጣላችኋል ማለት ነው? እዚህ ጋር logo business ሚል ይመጣላችኋል። ስለዚህ የራሳችሁን logo create ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር የሚገርም ያለ so እዚህ ጋር ገንፎ store ትላላችሁ። እኔ እዚህ ጋር ይሄ website የዛሬ 3 ዓመት ነው የማውቀው። So ያንን website ማሳያችሁ ማለት ነው። ገንፎ store የሚለውን ሎጎ በዚህ ነው የሰራሁት። ራሱ generate ያደርጋል ማለት ነው። So እዚህ ጋር make logo ትላላችሁ ማለት ነው። ስለዚህ ሎጎ ይሰራላችኋል። ምን type ይሁን ምናምን ይላችኋል። እዚህ ጋር ያስመርጣችኋል። So እዚህ ጋር በምን በኩል ቢሆን የተሻለ ነው ይላል። በ education፣ በ digital marketing ከዛን right ትነካላችሁ። Digital marketing ምናምን ትሉና select ታደርጋላችሁ። እዚህ ጋር ደግሞ digital marketing online business እያላችሁ እዚህ ጋር ትጽፋላችሁ ማለት ነው የሚያስፈልጉ ነገሮችን። ከዛ next ትላላችሁ። ከዛ ሎጎ በምን አይነት መንገድ ይሁን ምናምን ይላችኋል። So በዚህ ቢሆን የተሻለ ይመስለኛል። Idea ላይ more brand፣ social media setup፣ social media setup ቢሆን አሪፍ ነው። Social media content የሚለውን ታደርጋላችሁ። ከዛ next ትላላችሁ ማለት ነው። ስለዚህ logo generate ያደርግላችኋል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ እንጠብቃለን። So እዚህ ጋር የተለያየ logo generate ማድረግ ይጀምራል። So ነፍ ሎጎ ስላለ ትመርጣላችሁ ከእናንተ ጋር የሚገናኘውን የሚያምረውን ሎጎ ማለት ነው። መክፈል አያስፈልግም። So አሁን ይሄ ሎጎ ደስ አይልም? እሺ ገንፎ ከዛ store ደስ ይላል። በጣም የሚገርም ሎጎ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። So እቺን ትነካላችሁ ማለት ነው። አሁን እቺን ማውረድ ከፈለጋችሁ ማለት ነው። So እሷን ትነኩና ከዛም በኋላ get logo የሚለውን ትነካላችሁ። ሁለት option ያላችሁ screenshot ማድረግ እችኛዋን screenshot ማድረግ፣ ሁለተኛ ደግሞ download ማድረግ። So እዚህ ጋር get logo የምትሏን ትነካላችሁ ማለት ነው። So በ account Google login አድርጉ ይላችኋል። So እናንተ continue with Google የሚለውን ትነካላችሁ ማለት ነው። ስለዚህ እሱን ከነካችሁ በኋላ እዚህ ጋር account ያስመርጣችኋል። So እኔ አንዱን account select አደርጋለሁ ማለት ነው። So logo ይሰጠኛል ማለት ነው። አሁን so አንዳንድ payment ነገር ይጠይቃል። እንዳየሁት ከሆነ የሆነ ያህል ZAR የ South Africa ዶላር ምናምን ስለሚጠይቃችሁ screenshot ታደርጋላችሁ ማለት ነው። So ከሱ የተሻለው ምንድን ነው? So brand ኡን ይሰጣችሁ የለ፣ ከዛ እሱን screenshot አድርጋችሁ ብትወስዱት የተሻለ ይመስለኛል ማለት ነው። So ለ profile ለማድረግ ነው፣ ውበት እንዲኖረውና ሰው እንዲያምናችሁ ነው። ሎጎ በጣም ያስፈልጋል፣ branding ኣችሁን ስለሚያሳይ ማለት ነው። ስለዚህ በደንብ ከፍ ስትሉ ያው ሎጎ በዛኛው በ Photoshop ምናምን ታሰራላችሁ ማለት ነው። ስለዚህ ትሰራላችሁ፣ ታሰራላችሁ ማለት ነው። So እንደዛ logo pick ታደርጋላችሁ፣ አንድ ሎጎ ማለት ነው። ለምሳሌ እንደዚህ አንድ ሎጎ ልውሰድ አሁን ለምሳሌ፣ ስለዚህ የሚያወራ ነው አይደለ? So እሷን እንደዚች ከሆነች screenshot ታደርጋላችሁ ማለት ነው። ያው እዚህ ጋር እንደዚህ screenshot ታደርጉና ከዛ crop out ታደርጋላችሁ ማለት ነው። ያሉትን ጥግ ጥግ ላይ ምናምን ያሉትን እንደዚህ ታስገቡና crop ታደርጋላችሁ። በቃ አለቀ ማለት ነው። So አሁን ይሄንን ነው የፈለኩት። Your slogan ምናምን ይላል። Edit የሚደረጉት ታደርጋላችሁ። በጣም ቀላል ነገር ነው። እስካሁን እኔ እንትን የምልበት ስለሆነ ማለት ነው። ከዛ በመቀጠል ወደ ቻናላችሁ ትመጡና እዚህ edit የሚለውን ትነኩና እዚህ ጋር add photo ምናምን ይላችሁ የለ፣ ከዛም ፎቶን ታስገባላችሁ ማለት ነው። So ያው እንግዲህ እኔ ፎቶዎችን select አድርጌ አስገባው ማለት ነው። እዚህ ጋር ፎቶ select ላድርግ። ያው እንግዲህ ፎቶ እንደዚህ ታስገባላችሁ ማለት ነው። ቻናላችሁን ታሳምራላችሁ። So የሚገርም ነው። So ይሄ የሚያሳየው branding ኣችሁን ስለሚወስን እንደዚህ ፎቶ ታስገባላችሁ ማለት ነው። ስለዚህ እነዚህን service ኦችን እንሰጣለን እያላችሁ በየቀኑ active መሆን ያስፈልጋል። ሰው ሲያወራው ወዲያው ለመመለስ ያስፈልጋል። እናም ደግሞ አንዳንዴ ላያምኗችሁ ይችላል። ማያምኗችሁ ሰዎች አሉ ምናምን። ስለዚህ እነዚህ ዴቫ ወይም ደግሞ third party ወይም ሶስተኛ አካል middleman እናስገባ ምናምን የሚላችሁ ከሆነ እኔንም ወይም ሌላ የምታውቁት ሰውም ካለ በነዛ በኩል መጨረስ ትችላላችሁ ማለት ነው። ስራችሁን ለማቅለል ነው እና middleman እናስገባ ሲል እንትን ትላላችሁ እና የምታውቁት ሰው ካልሆነ ብዙም middleman ባታደርጉ የተሻለ ነው። ለራሳችሁ ታማኝ ትሆናላችሁ፣ ለስራውም ታማኝ መሆን መቻል አለባችሁ። So እነዚህን service ኦችን እንሰጣለን ብላችኋል። So service ኦችን ከየት ነው የምናገኘው ወደሚለው እንሂድ። So Chrome ላይ ትገቡና እኔ እዛ እኔ የምጠቀመው ነው ማሳያችሁ። የተለያዩ እንትኖች አሉ። ይሄ ቪዲዮ ከምሬ ነው የምላችሁ። ይሄ ቪዲዮ YouTube ላይ ማለት ነው ከ15,000 view በላይ ከታየ፣ ይሄ ቪዲዮ ከታየ የሚገራርሙ ነገሮችን advanced በሆነ መንገድ አሳያችኋለሁ ማለት ነው። ይህን system እንዴት run እንደምታደርጉ በጣም profitable የሆነ system ነው። So ምን ትላላችሁ? እዚህ ጋር search ማድረጊያውን ትነኩና SMM Land ብላችሁ search ታደርጋላችሁ። So SMM Land ብላችሁ search ስታደርጉ ይሄ website ይመጣላችኋል። የዛኔ ራሱ መጀመሪያ ሲጀምሩ service ኣቸውን free የሚሰጡ ነበር። So እዚህ ጋር ምን ታደርጋላችሁ? ይሄ legit የሆነ system ነው፣ በጣም የቆየ ነው፣ fake አይደለም። So እዚህ ጋር ምን ታደርጋላችሁ? Sign up ታደርጋላችሁ። So sign up ስታደርጉ username፣ email፣ password እና ድጋሚ password አስገቡ ይላችኋል። ታስገባላችሁ። Password እና ስም ታስገባላችሁ ማለት ነው። So እዚህ ጋር username ታስገባላችሁ። የምትፈልጉትን username ታስገባላችሁ፣ ማይጠፋባችሁ ማለት ነው። ከዛን ኢሜይል ታስገባላችሁ። ከዛን password ታስገቡና ድጋሚ password ታስገባላችሁ። Password ኣችሁ ማትረሱት ነው ግዴታ የኢሜይላችሁ password መሆን መቻል የለበትም። So እዚህ ጋር I'm not robot የሚለውን ትነካላችሁ ማለት ነው። ስለዚህ እሱ approve አደረገ። So እዚህ ጋር sign up የሚል option አለ፣ እሱን ትነካላችሁ ማለት ነው። So እዚህ ጋር sign up የሚለውን እነካለሁ። ከዛ load እያደረገ ከዛ ቀጥታ service ከፈተ ማለት ነው። So እዚህ ጋር እንዳይጠፋባችሁ ምናልባት የሚጠፋባችሁ ከሆነ save ማድረግ ትችላላችሁ። So እዚህ ጋር የተለያየ service ይሰጣሉ ማለት ነው። So እናንተ ይህን service ታያላችሁ። ከዛን አሁናዊ የሆነ የዶላር ዋጋ ታያላችሁ። ከዛም በኋላ ደግሞ price ኡን ከፍ ታደርጋላችሁ ማለት ነው። So የዛኔ በዚህ rate መሸጥ የነበረው ዶላር ስንት እያለ መሰላችሁ? 60 ምናምን እያለ ነበረ በዛኛው ዋጋ መሰረት እዚህ ጋር ያስቀመጥኩት ማለት ነው። እና አሁን ሊጨምር ይችላል። So እዚህ ጋር ትመጡና service ታያላችሁ ማለት ነው። So አሁን ለምሳሌ የሚፈልጉት ምንድን ነው category ታያላችሁ። So አሁን ለምሳሌ እንዴት top up እንደምታደርጉ ደግሞ ያሳያችኋለሁ። So አሁን ለምሳሌ የሚፈለገው ምን service ነው? እዚህ ጋር ነፍ service አለ ካያችሁ ነፍ service አለ። አሁን እኔ ቲክቶክ ምናምን ሰራለሁ አላልኩም። አሁን ለምሳሌ የቲክቶክ follower እኔ በስንት ነው የምሰራው? 1000 follower ስንት ብር ነበር የዛኔ የምሰራ የነበር? 350 ብር ነበር የምሰራው። So 350 ብር ነበር የምሰራው። So እዚህ ጋር ታያላችሁ ያለው ነገር ምናምን Price ደግሞ ያሳያችኋል። አሁን ለምሳሌ 1000 follower፣ ቲክቶክ follower ማለት ነው። ቀጥታ 1000 ቲክቶክ follower 1.92 ዶላር ነው። 1.92 ዶላር የዛኔ ባለው price ነበረ እንትን ስንል የነበረው፣ calculate ስናደርግ የነበረው ማለት ነው። So አስታውሳለሁ ይሄን ቪዲዮ ያኔ ያን ነገር ከ2 ከ3 ዓመት በፊት ያን ነገር post ሳደርግ ስንት ነበር? 250፣ 200 ብር ነበረ እንትን ምን የነበረው። So 1.93 ነው አይመስለኝም። So ብቻ ትንሽ ነበረ። So አሁን ለምሳሌ 1.93 ዶላር ነው 1000 ቲክቶክ follower ማለት ነው። ሲባዛ በ168 ታደርጋላችሁ፣ 324 ብር ነው ማለት ነው። ያ 350 ብር ነበረ፣ 324 ብር አይደለም። 1.93 ሲባዛ 168 324 ብር አይደለ? So እናንተ ስንት ታደርጋላችሁ ማለት ነው? አሁን ዶላር ዋጋ 168 ስለሆነ ነው። So አሁን እናንተ 450 ብር ነው የምታደርጉት ማለት ነው። So 450 ብር ታደርጋላችሁ፣ 100 ብር ትርፍ ታገኛላችሁ ማለት በ1000 follower። 2000 ሲባል ደግሞ ያን ያህል ከፍ ይላል ማለት ነው። ስለዚህ በጣም ነው የምታተርፉበት። ከምሬ ነው ምላችሁ፣ ከምሬ ነው ምላችሁ። በጣም ስለምታተርፉበት በደንብ እንትን ትላላችሁ ማለት ነው። So አሁንም እየነገርኳችሁ ነው። ይሄ ቪዲዮ ዩቲዩብ ላይ ከ15,000 view በላይ ከታየ፣ view እኔ ብዙም ግድ አይሰጠኝም፣ ግን በቃ more ይሄ ቪዲዮ ከወጣ፣ viral ከወጣ ሁለት የሚገራርሙ trick ኦችን እነግራችኋለሁ። አብሶ ከቲክቶክ ጋር የተገናኘ ማለት ነው። So ቲክቶክ ላይ free view፣ comment፣ like፣ share፣ follower የምታገኙበት website አለ። ይህ ብዙም አይታወቅም። እኔ ዛኔ አቅ ነበረ ይህን ስራ ስሰራ። ስለዚህ ያን ነገር reveal አደርጋለሁ። So ከቲክቶክ ጋር የተገናኘ service እናንተ ጋር ሲመጣ እናንተ በነፃ እዛ website ላይ deliver በማድረግ ከዛም በኋላ አሪፍ ገንዘብ የራሳችሁ የሆነ net የሆነ gain ታገኛላችሁ ማለት ነው። Follower ብዙም ላይሰራ ይችላል፣ ግን አሳያችኋለሁ። ከቲክቶክ ጋርና ከኢንስታግራም ጋር የተገናኙ trick አለኝ። So እነሱን trick ኦችን አሳያችኋለሁ። So ይህን እንትን በሉና ያው እንትን አለው፣ ያለዚያ ብዙም post ላላደርግ እችላለሁ። ብዙም ይሄ ቪዲዮ viral ካልወጣ። So ከእናንተ የሚጠበቀው like፣ subscribe ምናምን ማድረግ ነው። So እነዛ ነገሮችን ማድረግ እንዳትረሱ። በቲክቶክ follower ይሄ አለ። So አሁን እኔ እነዚህ በቃ እነዚህም service ኦች አሉ፣ ተጨማሪ service ኦች። አሁን ለምሳሌ ያው እዚህ ጋር ያሉ service ኦችን ታያላችሁ። ግን more ቀነስ ያሉ፣ ዋጋው ቀነስ ያሉትን ብትሞክሩ more የተሻለ ነው እላለሁ። So እሱን ታያላችሁ። እሺ፣ ሌላ ደግሞ ምን አለ? View አለ። ለምሳሌ ቲክቶክ view በ1000 view 0.01 ዶላር ነው። ስለዚህ አሁን ለምሳሌ 0.01 ዶላር አይደለ በ view ማለት ነው። 1000 view 0.0.012 ነው። ያ ማለት 168 ስንት ብር ነው ማለት ነው? 3 ብር ናት። 1000 view 3 ብር ናት። ግን እናንተ ቢያንስ ስንት ነበር እኔ ያረኩት የዛኔ ቲክቶክ view 100 ብር ነው ያረኩት። አይታችኋል። 100 እስከ 50 ብር ማድረግ ትችላላችሁ። እንደዛ እያደረጋችሁ like እና view ደግሞ እንደዚህ አይታችኋል። 1000 like እና 1000 view። እዚህ ጋር ያሉትን ነገሮችን update እያደረጋችሁ የሚስተካከለውን በአሁን ዶላር ዋጋ ጋር እያነጻጸራችሁ edit ታደርጋላችሁ ማለት ነው። ይሄንን አሁን ባለው price edit ታደርጋላችሁ እዚህ ጋር የተዘረዘሩትን ማለት ነው። ለምሳሌ አሁን ኢንስታግራም እስኪ። So እዚህ ጋር ኢንስታግራም እቺን ትነኩና ወደ ኢንስታግራም ትሄዳላችሁ። ያው እዚህ ጋር ኢንስታግራም አለ። So ኢንስታግራም view አለ፣ like አለ፣ share አለ፣ follower አለ። So አሁን ለምሳሌ እዚህ ጋር all ነው። አሁን ለምሳሌ follower all type ነው አይደለ? So እዚህ ጋር ኢንስታግራም follower የሚለውን ትነካላችሁ። ከዛም በኋላ እዚህ ጋር 1000 follower 1.29 ዶላር ነው። በስማም በጣም ትንሽ ነው፣ በጣም ማለት ነው። So 1.29 ሲባዛ 168 ስንት ብር ነው? 260 ብር ነው። So እናንተ 1000 ቲክቶክ follower ስንት ታደርጋላችሁ? 350 ታደርጋላችሁ ወይ 400፣ ብቻ ደስ ያላችሁን ታደርጉና እዚች ጋር መታችሁ top up ታደርጋላችሁ ማለት ነው። ስለዚህ እነሱ ብር ለእናንተ እንዲልኩ ታደርጋላችሁ። ብሩን ከላኩላችሁ በኋላ ወደ ዶላር ትቀይራላችሁ። ያችን ዶላር ደግሞ እዚሁ መጨረስ ትችላላችሁ ማለት ነው። So እነዚህ ነገሮች የተለያዩ service ኦች አሉ። እዚህ ጋር እያያችሁ ትንሽ ዶላር ከፍ እያደረጋችሁ መስራት ትችላላችሁ። በመቀጠል ደግሞ እዚች ጋር deposit ለማድረግ ወደዚህ account ለማስገባት እቺን button ትነካላችሁ። እዚች ጋር ያለችዋል። እሷን በምትነኩበት ጊዜ ወደዚህ አማራጭ ያስመጣላችኋል። So በየትኛው ነው deposit ማድረግ ያለባችሁ? በዚህኛው ነው። TRC 20 USDT ነው ወይም ደግሞ BEP 20 አለ አይደለ? Fee ምናምን ይቀንሳል። So ከሁለት አንዱን ታያላችሁ። ባይናንስ ላይ fee የሚቀንሰው ለምሳሌ ባይናንስ ላይ እንግባ። So እዚህ ጋር send with crypto ምናምን የሚለውን ትነኩና so ስለዚህ ብዙ ነገር አውርቼ ነበረ፣ pause አድርጌ ነበረ።
አቆሜው ነበርና ብዙ ነገር አውርቼ ነበረ። So እነዚህ ነገሮችን ታያላችሁ። So deposit method በእነዚህ ነው የምታደርጉ። በ TRC እና በ BEP20 ብታደርጉ more የተሻለ ነው። So ቺን button በምትነኩበት ጊዜ ወደዚህ ቦታ ይወስዳችኋል። So በዚህኛው ነው ማስገባት ያለባችሁ Binance የምትጠቀሙ ከሆነ ማለት ነው። So ወይም ደግሞ ከኔ ዶላር መግዛት የምትፈልጉ ከሆነም ደግሞ በዚችኛዋ ነው እንትን ማለት ያለባችሁ ማለት ነው። So እዚህ ጋር ያውና በ BEP20 ነው መቀበል ያለባችሁ። በ TRC 20 ከሆነ ለምሳሌ Binance ላይ ልግባ። Binance ላይ ዶላር ልትልኩ ስትሉ ቢያንስ ዶላር መላኩን አቀባበሉን ማወቅ አለባችሁ። ካላወቃችሁ ደግሞ Binance አጠቃቀም ብዬ የሰራሁት ቪዲዮ አለ። ስለ Binance ሶስት አራት ቪዲዮ ሰርቼላችኋለሁ። So እነዛን ቪዲዮችን ገብታችሁ ማየት አለባችሁ። So ይሄ እንዴት ዶላር እንደሚወጣ፣ እንዴት send እንደምትሉ ምናምን ማወቅ አለባችሁ። So እሱ የምታውቁ ከሆነ ደግሞ ያው እዚህ ጋር ትመርጣላችሁ ማለት ነው። So network ኡን ትነካላችሁ ማለት ነው። So ስንት ኔትወርክ አለ? TRC network እና USDT የሚቀበሉት በምንድን ነው? በሁለት method ነው ዶላር የሚቀበሉት በ crypto። ያው እዚህ ጋር USDT ሆኖ TRC 20 ኔትወርክ እና BEP20 network ማለት ነው። So Binance ላይ TRC 20 ኔትወርክ አለ፣ ግን ለ network fee 10 ዶላር 1 ዶላር ያስወጣችኋል። ለምሳሌ እዚህ website ላይ minimum የሚቻለው 10 ዶላር ነው ማስገባት የሚቻለው። ከዛ በፊት ግን 2 5 ዶላር ነበረ። እኔ ዛኔ ስሞክር ምናምን አምስት ነገር መሰለኝ፣ አዎ እነዛ ነበረ። Transaction chat ምናምን ቢኖር እዚህ ጋር አሳያችሁ ነበር። Account ኡ ስለጠፋብኝ ነው። ከዛ በፊት የዛኔ transact ምናምን ያደረኩት ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ? በ TRC BEP20 የሚል አለ። BEP20 ብታደርጉ more የተሻለ ነው። ምክንያቱም network fee 0 ዶላር ስለሚል ማለት ነው Binance ላይ። ስለዚህ እሱን select ታደርጋላችሁ ማለት ነው። So 10 ዶላር ነው። So 10 ዶላር ካላችሁ እዚህ ጋር 10 ይላችኋል። So እኔ almost እዚህ ጋር 10 አለኝ እኔ። So እዚህ ጋር 10 ትላላችሁ ማለት ነው። So 10 ዶላር ካላችሁ 10ሩ ቀጥታ ይገባል ማለት ነው ወደዚህ። So እዚህ ጋር ደግሞ send ስትሉ ደግሞ address ለመቀበል ደግሞ አሁን ለምሳሌ በ BEP20 ብያችኋለሁ። አሪፍ። So እዚህ ጋር BEP20 ትሉና amount ይላችኋል። So እዚህ ጋር amount 10 ትላላችሁ። ከዛ pay ትላላችሁ። አምስት የምትፈልጉም ከሆነ አምስት ትላላችሁ። ከዛም pay ትላላችሁ ማለት ነው። ስለዚህ ግን የሚቻለው minimum ከ10 ዶላር በላይ ነው፣ ነግሬያችኋለሁ ቅድምም። So ማስገባት ያለባችሁ ምንድን ነው? 10 ዶላር ነው። ያው እዚህ ጋር minimum amount 10 ዶላር ይላችኋል። ስለዚህ እዚህ ጋር BEP20 ትሉና amount ይላችኋል። እዚህ ጋር 10 ትላላችሁ፣ ከዛ pay ትላላችሁ ማለት ነው። ከዛ እዚህ ጋር address ይልክላችኋል። እቺን address ነካላችሁ፣ ከዛ እንዳስገባላችሁ እዚህ ጋር add ያደርግላችኋል። እዚህ ጋር add ያደርግላችኋል ካያችሁ ማለት ነው። ስለዚህ እንደዛ እያደረጋችሁ በደንብ መስራት ትችላላችሁ ማለት ነው። ለስራችሁ ታማኝ መሆን አለባችሁ። ዋናው እምነት ያስፈልጋል። እምነት ከሌላችሁ ደግሞ ምንም legacy ያችሁን ማስጠበቅ ካልቻላችሁ ምንም እንትን የሚል ነገር የለም። ጊዜያዊ scam አድርጋችሁ ወይ የሆነ ሰው ብር scam አድርጋችሁ ለጊዜያዊ ደስታ ወይ ለጊዜያዊ satisfy ታደርጋላችሁ እንጂ progressive አይደለም ማለት ነው። ስለዚህ ሁሉም ነገር ክፍት ለማድረግ ለመሞከር ያስፈልጋል ማለት ነው። ቀለል አድርጋችሁ private መሆን መቻል አለባችሁ ማለት ነው። So እዚህ ጋር ቴሌግራም አለ። So እዚህ ቴሌግራም አለ። So እዚህ ቴሌግራም ላይ አለ active ትሆናላችሁ። ስልክ እንዲደውልላችሁ option ታመርጣላችሁ። So maybe መደወል የሚፈልግ ከሆነ ታወራላችሁ። እዚህ ጋር ደግሞ account ኣችሁ ላይ setting ላይ ደግሞ እንዲደውሉ ታደርጋላችሁ። ገባችሁ አይደል? ሁሉንም flex ቀለል ማድረግ መቻል አለባችሁ። So እነዛ ነገሮችን ታደርጋላችሁ። እሺ፣ so እነዚህ ነገሮችን ማድረግ እንዳትረሱ። So እዚህ ጋር service የሚለውን ከነካችሁ ደግሞ ያው ያሉ service ኦችን፣ ያው እዚህ ጋር ያሉ service ኦች አሉ። እነዛን service ኦችን ማየት ትችላላችሁ። So እነዛን service ኦችን በደንብ እንትን ማለት ትችላላችሁ። So ይሄ ነው። So ዶላሩን ካስገባችሁ በኋላ እዚህ ጋር ነው የሚያስቀምጥላችሁ 10 ዶላር ይላል። So 10 ዶላር ማለት 10 ዶላር አስገባችሁ እንበል። So 10 ዶላር አስገባችሁ ማለት 10 ሲባዛ 168 ስንት ብር ነው? 1600 ብር ትጀምራላችሁ ማለት ነው። ስለዚህ 10 ዶላሩን አስገብታችሁ አሁን እኔ ይሄን እፈልጋለሁ ብሎ ብር ይልክላችሁ የለ? ከዛን 10 ላይ አሁን ለምሳሌ እናንተ ኢንስታግራም 1000 follower እፈልጋለሁ የሚል ከሆነ 10 ሲቀነስ 1.93 አይደለ? ቀነሳችሁ፣ 8 ቀራችሁ፣ ስንት ብር አላችሁ? የሆነ ብር ትርፍ አላችሁ። ከዛም በኋላ አንዱ ደግሞ ኢንስታግራም follower እፈልጋለሁ፣ ከዛ እናንተ 500 አስከፈላችሁ፣ እናንተ ትንሿን አወጣችሁ። እንደዛ እንደዛ ያለውን እየቀነሳችሁ ወደ ብር እየቀየራችሁ እየቀየራችሁ ትሄዳላችሁ ማለት ነው። ስለዚህ even ማውጣት ብትፈልጉ እንኳን withdraw option አላችሁ ማለት ነው። ስለዚህ እንደዛ እያደረጋችሁ መስራት ትችላላችሁ። በደንብ passionate ሆናችሁ መስራት አለባችሁ። So ቀጥታ 10 ዶላር በደንብ እየሰራችሁ እንትን ብትሉ more አሪፍ ነው ማለት ነው። So ቀጥታ 10 ዶላሩን ታስገባላችሁ። ከዛም በኋላ ያችን ደግሞ እንትን ያላችሁ ግን መጀመሪያ community በደንብ ለመስራት ትሞክራላችሁ ማለት ነው። So ይሄን እፈልጋለሁ ምናምን ብር ይልክላችኋል። አንድ ላይ ጨምራችሁ ትንሽ ጠብቀኝ ምናምን ብላችሁ እንትን ማለት አለባችሁ። መጀመሪያም ስለሆነ ትንሽ pressure ኡ ከፍ ሊል ይችላል። So እንደዛ እያደረጋችሁ መስራት አለባችሁ።
ስለዚህ እንዴት ልስራ ይሄ እንደዚህ ትንሿን ነገር ካሁኑ እንደዚህ መቆፈር ካልጀመራችሁ ሊከብዳችሁ ይችላል ወደፊት ማለት ነው። ሁሉም ነገር digitalized እየሆነ ስለሆነ ማለት ነው። So እንዴት ልስራ፣ እንዴት ላድርግ የሚል ከሆነ አንድ ሰው ይሄን ነገር መጠቀም መቻል አለበት። በዚህ አይነት መንገድ መሄድ መቻል አለበት ማለት ነው። ስለዚህ ይሄ ቪዲዮ ይሄ ነው። So advanced አድርጌ እንዳመጣ ሌሎች እንትኖች አሉ፣ top up የምናደርጋቸው ዋጋቸው ቀነስ ያለና permanent የሆኑ እንትኖች አሉ። እነዛንም እንዲሁም ደግሞ free የሆኑ top up website ኦች ምናምን application ኖች አሉ። እነዚህ እነማን ናቸው የሚለው ነገር አሳያችኋለሁ። ግን የሚያስፈልገው ይህን ቪዲዮ ዩቲዩብ ላይ 15,000 view በላይ መታየት አለበት። So ያን ነገር ካረጋችሁ ደግሞ በጣም ደስ ይለኛል። ግን እናንተ ግዴታ ያን ነገር አደርጋለሁ ሳይሆን በቃ ከእናንተ የሚጠበቀው ምንድን ነው? Subscribe ማድረግ፣ like ማድረግ፣ ከዛ በቃ ማየት ነው በቃ። So እናንተ እንደዛ ስታደርጉ ደግሞ ዩቲዩብ አልጎሪዝም ይለቀዋል ማለት share ያደርገዋል። So ያንን share ሲያደርግ ደግሞ ያን ነገር እኔ አይቼ post አደርግላችኋለሁ ማለት ነው። So የዛሬ ቪዲዮአችን ይሄን ይመስላል። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ አባል ብትሆኑ በጣም ደስ ይለኛል። እንደዚህ አይነት አሪፍ አሪፍ የሆኑ መረጃዎችን share ስለማደርግ ማለት ነው። በቀጣይ በአሪፍ ስራ እስከምንገናኝ ድረስ መልካም ጊዜ።